ዘማሪት ምርትነሽ ጥላሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስከዛሬ እያገለገለች ነው። አሁን በመሀል አንድ ችግር ተፈጥሮ ነበረ። ተሐድሶ መናፍቃን ውስጥ ገብተው ሕዝቡን ነጠላ የለበሰ ፕሮቴስታንት ለማድረግ ከተዋሕዶ ለማውጣት ከፍተኛ ዘመቻ አድርገው ከነግራኝ በላይ የአስተሳሰብ ግድያ በተዋሕዶ ልጆች ላይ ሲፈጽሙ ነው። አሁንም አልፎ አልፏል። ብዙዎቹ ለይቶላቸው ሄደዋል። አንዳንዶች በስውር ይንቀሳቀሳሉ። በኦርቶዶክሳውያን ዘንድ አንድ ያልጠራ ነገር አለ። ዘማሪት ምርትነሽ የእውነት ከልቧ ተመልሳለች ወይስ እንዴት ነው የሚል አንዳንድ ጥያቄ ይነሳል። ዛሬ ጥርት አድርገን የምንፍቅናን መንፈስ ገለን የምንሄድበት ነው። ብዙዎች ወጥተው ሄደዋል። እህታችን ዘማሪት ምርትነሽ ግን በቅዱስ ሲኖዶስ ተጠርታ ጠይቃ ቅዱስ ሲኖዶሱ ቅዱስ ፓትርያርኩ ባሉበት እርሷ የቤተ ክርስቲያን አገልጋይ እንደሆነች እንድታገለግል ውግዘት በእሷ ላይ እንዳልተላለፈ እንዳልተለየች አባቶች መመሪያ አስተላልፈዋል። ያም ብቻ አይደለም፣ ያም ብቻ አይደለም። አገልግሎት ላይ ብዙዎቹ በእውነት የማያምኑበትን እንዳመኑ ሆነው ብዙ ነገር አድርገዋል። እሷ ግን የማርያም ወዳጅ ነኝ፣ በሚካኤል ቤት ነው ያደግኩት፣ ከተዋሕዶ ከኦርቶዶክስ ውጪ ምንም ሕይወት የለኝም፣ ወደዛም ወደዚህም አያስብለኝም፣ ባልዘምር አውደ ምሕረት ባልቆምም መቃብር ቤት እንኳን ሆኜ ማህተቤን ሳልበጥስ መኖር ነው የምፈልገው። እስቲ እሷ በሀሳቧ የምትለን ነገር አለ ወይ? ጥርጣሬው እስከ ምንድን ነው? ከእንግዲህ አትጠራጠሩ። ከእንግዲህ እኔ በምንም አብረውን ከእኛም ጋር ሲያገልግሉ ነበር፣ ከእሷም ጋር ግን ባይሄዱ ደስ ይለን ነበር። ሄዱ። ከሄዱት ጋር በመሄዳቸው እያዘንን በሃይማኖት ግን ቀልድ የለም። ስለዚህ በሃይማኖቴ ቀልድ የለም፣ በምዬ ቀልድ የለም ብለሽ እስቲ ህዝቡን አንድ አይነት መንፈስ እንዲኖር አድርጊ።
እሺ፣ እግዚአብሔር ያክብርልን። በሃይማኖቴ በኦርቶዶክስ ተዋሕዶ ቀልድ የለም፣ በእመቤቴ ቀልድ የለም። ትናንትም ቤተክርስቲያን ነኝ፣ ዛሬም ቤተክርስቲያን ነኝ፣ ወደፊትም የበለጠ ቤተክርስቲያን አገለግላለሁ።
እግዚአብሔር ይስጥልን፣ የሄዱትን ይመልስልን፣ ያሉትን ያጽናልን። ወደፊት ደግሞ ውይይት በደንብ አድርገን በEOTC ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሑድ ከ4:30 እስከ 6 ባለው ላይ የተሐድሶቹ እንቅስቃሴ ትናንት አሁን ያሉበት ነገ ምን እንዳቀዱ ደግሞ ከእህታችን ጋር ሆነን ብዙ መረጃዎች ለህዝቡ እንዲደርሱና ሰው ራሱ እንዲጠብቅ እናደርጋለን። እግዚአብሔር አምላክ የሄዱትን ይመልስልን፣ ያሉትን በቤቱ ያጽናል። ነበሩ፣ ወደቁ፣ ተለዩ ከመባል ይጠብቀን። ወጣቶች ወጥታችሁ ወርዳችሁ ከስብከተ ወንጌሉ ጋር የሚያዘጋጃችሁ የደብሩ ስብከተ ወንጌልም ጭምር እግዚአብሔር ይስጥልን። በርቱ፣ ጠንክሩ። በእምነታችን መደራደር የለም። ከፊታችን የመጣውን ጥምቀት በአንድነት በጋራ ሆነን ለየት ባለ ክርስቲያናዊ ስነ ምግባር እንድናከብር እግዚአብሔር ይርዳን። የማንቂያው ደወል በተለያዩ ገዳማትና አድባራት ጉዞውን ያልነቃውን እያነቃ የነቃውን በቤቱ እያጸና ይቀጥላል። በጣም በጣም ጣቢያችሁን ዘወትር እሑድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያ ያድርጉ። አንድ የድምፅ መልእክትና 13 ሰዎች ከላኩልኝ። በጣም የገረመኝ ነገር ቢኖር አንዲት እህት በቀደም ማክሰኞ ማታ ድጋሚ ሲተላለፍ ቴሌቪዥን ጣቢያውን እንዲህ ስቀያይራለች። በበነገ ቀጠሮ ይዤ ልጄ ላስወርድ ነበር አለች። ቀጠሮ ይዤ ከዛ እዛ ላይ የተዋሕዶን ቁጥር በማህፀን የምትገሉ የተዋሕዶን ቁጥር ዋጋ እያስከፈላችሁ እየቀነሳችሁ ነው። እዛ ሲጨመር እዚህ የተቀነሰ ነው። ሊመጣ ሊዘምር ሊያስቀድስ የተዋሕዶ አባል የሆነውን በማህፀን የገደላችሁ እንዳይመጣ የማርያም መንገድ ከልክላችኋል። ስለዚህ ማስወረድ ኃጢአት ነው፣ አታድርጉ ቤተክርስቲያን ይበላል በሚለው ትምህርት ወዲያውኑ ትቼ በማህፀን ያለው እንዲወለድ ወሰንኩ። የኑሮ ችግር ኖሮብኝ አይደለም፣ ግን ተረዳዋለች እና ሰው ሲማር ብዙ ሺህ ነፍሳት ይድናሉና በዛ ጣቢያ ላይ 100,000 ሰው ካየ እኮ በእነዚህ አይነት ብዙ ይቀየራልና ጣቢያችሁን የዓለማዊ የመናፍቃን ሌላ ከማየት ቅዱስ ሲኖዶስ ቤተክርስቲያን የከፈተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያን ምርጫችሁ አድርጉ።
ትምህርታችን ይቀጥላል። ሰዓታችን 1 ሰዓት ተኩል ነው፣ እናሳድጋለን። በህፃናት ላይ በወጣቱ ላይ የምንሰራውን እንቀጥላለን።